ይህን ቃል በሉት፣ እንዲህ ያለ በሉ እስኪ። እንዴት ያለ? እንዲህ ያለ። እግዚአብሔር ይመስገን። እንዲህ ያለ፣ እንዴት ያለ? እንዲህ። እግዚአብሔር ይመስገን። ታስታውሳላችሁ፣ እንዲህ ያለ ሊቀ ካህናት ይገባናል አለን ምዕራፍ 7 ላይ። ቅዱስና ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞች የተለየ፣ በሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል አለ። እንደ መልከ ጼዴቅ ያለ ሊቀ ካህናት ይገባናል። ንጉሠ ጽድቅ፣ ንጉሠ ሳሌም የሚል የስም ትርጓሜ ያለው፣ ለዘመኑ ጥንትና ፍጻሜ የሌለው እንዲህ ያለ ሊቀ ካህናት አለን። ምዕራፍ 7 ላይ ይገባናል ነው። እንዲህ አይነቱ ነው ለእኔ የሚገባኝ፣ ለኛ የሚሆን ሊቀ ካህን እንዲህ አይነት ነው የሚል ነው ምዕራፍ 7 ላይ የምናየው። አሁን ደግሞ ይኸውላችሁ ምዕራፍ 7 ላይ እንዲህ ያለ ይገባናል ካለ በኋላ እግዚአብሔር ይመስገን የሚገባንን አግኝተናል። እንዲህ ያለ ሊቀ ካህናት አለን። እንዲህ ያለ ሞትን የገደለ፣ ትንሣኤ የሆነ፣ በክብር ያረገ፣ በአባቱ ቀኝ የተቀመጠ፣ የእኛን አካል ገንዘብ ያደረገ፣ የእኛ ጉዳይ የሁል ጊዜ ጉዳይ ሆኖ በአብ ቀኝ እንዳይዘነጋ የሚያደርግ እንዲህ ያለ ሊቀ ካህን አለን። እግዚአብሔር ይመስገን። እንዲህ ያለ ሊቀ ካህን አለን። ሊቀ ካህናት አለን። እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ካህን ማለት ሲጀመር አገልጋይ ማለት ነው። ተክህነ አገለገለ፣ ካህን አገልጋይ ነው የቃሉ ትርጉም። ሁልጊዜ ቋንቋው ለወጥ ሲል እኛ በቋንቋ ነው እንዲህ እንዲህ ዕቃ ስንጫወት ምንኖረውና ለምሳሌ ካህን ሲባል ለማናችንም ብዙ አይከብደንም። አሁን እነዚህ እኛ ሁላችን ካህናት ነን እያሉ ካህን አያስፈልግም እያሉ የሚሉ ሰዎች ሰምተናል። ካህን አያስፈልግም አላለም። የሚያስፈልገው ካህን ግን እንዲህ መሆን አለበት ብለናል። በፍጹም የነፍስ አባት ያስፈልጋል፣ መምህረ ንስሐ ያስፈልጋል፣ ካህን ያስፈልጋል፣ ያውም ሊቀ ካህን። ግን ይችን መስፈርት ማሟላት አለበት። እንደኔ እየተደቋቆሰ እኔን አያሳርፍም። ለእኔም ለእሱም የሚሆን፣ ለእኔም ለሌላውም የሚሆን፣ አስቀድሞ ስለ ራሱ በኋላ ስለ ሌላው መጮህ ያላስፈለገው፣ ያደረገውን ሁሉ ስለኛ ያደረገ ሊቀ ካህን አለ። ይሄ ሊቀ ካህን የሚያስገለግልበት የአገልግሎት ስፍራ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ነው የሚለው። ይኸውላችሁ አገልጋይ ነው። አገልጋይ የሆነ ወንድማችን ብሬ ቢል አይከብደንም። ካህኑ ወንድሜ ብሬ ብል ግን ቄስ ነው እንዴ፣ ቅስና ተቀብሏል እንዴ ምናምን እንላለን። አቻ ነው ትርጉሙ። አቻ ነው ትርጉሙ። አገልጋይ ማለትም ካህን ማለትም ትርጉሙ አቻ ነው፣ ተመሳሳይ ነው። የቃሉ ትርጓሜ ተመሳሳይ ነው። ጌታ ኢየሱስ ካህን ነው። ጌታ ኢየሱስ ሊቀ ካህናት ነው። ሊቀ ካህናት የሆነው ጌታችን ኢየሱስ የእውነተኛይቱ ድንኳን የመቅደስ አገልጋይ ነው። እውነተኛይቱ ድንኳን የት ናት ያለችው? ይሄ የተነገረበት ቋንቋ ሙሴ ታቦቱን እንዲሰራ የጽላቱን ማህደር ደግሞ የእግዚአብሔርን ማደሪያ የማደሪያውን ድንኳን እንዲያዘጋጅ መመሪያ በተቀበለበት በዚያን ወቅት ዘጸአት ምዕራፍ 25ን ማየት ትችላላችሁ። ሙሴ ከመስራቱ በፊት እግዚአብሔር በላይ sample ኡን አሳይቶታል። እንዴት አድርጎ መስራት እንዳለበት በሰማያት አሳይቶት በተራራው ላይ በተገለጠልህ መሰረት እንድትሰራው ተጠንቀቅ በማለት ላይ አሳይቶት በዚያው ሁኔታ ነው የሰራው።
አጠቃላይ የመቅደሱን ስርዓትና ከዛ ጋር የተያያዘውን ነገር ስንመለከት እያንዳንዱን ነገር እግዚአብሔር ራሱ ነው ሰፍሮ የሰጠው። እኛንን ያው ምንም ችግር ስለሌለብን ከፈለግን እንዲለክተን ከፈለግን እንዲለክተን የምንጠርበው እኛ ነን። እኛ ምን ችግር አለ? እግዚአብሔር እንኳን እናውቀዋለን እንላለን እንጂ እግዚአብሔር ምን አይነት አስፈሪ አምላክ እንደሆነ የፍቅሩን ያህል ምን አይነት አምላክ እንደሆነ የስርዓት አምላክ እንደሆነ አናውቀው። ካህናት የሚለብሱትን ልብስ እንደ ልባቸው እንዲጠልፉ እግዚአብሔር አልፈቀደላቸውም። ደብተራ ኦሪት የተሰራችበትን የሙሴ ድንኳን የተሰራበትን የድንኳኑን ጨርቅ እና ከዛ ጋር የተያያዘውን ነገር እኛ አሁን ይሄንን ስናስጌጥ እንደምናደርገው ዝም ብለህ መርካቶ ሄደን ገዝተን እንደምናመጣው እንደሱ በጭራሽ አይቻልም። በጣም ይገርማል። የቀይ ፍየል ቁርበት፣ የአቆስጣ ቆዳ ቁርበት ሲል እግዚአብሔር መቋሚያውን ከዚህ ስራው፣ እንትኑ እንዲህ የተለበጠ ይሁን፣ ክሩ እንደዚህ ይሁን ሲል የሚሰሩ ሰዎችንም ሲለይ ሙሉ ለሙሉ እግዚአብሔር ሰራተኞቹ አገልጋዮቹ እነማን እንደሚሆኑ እንደው ሰዎችን ጭምር ለይቶ ለዛ የሚሆን ጥበብ ሰጥቶ ያ ብቻም ሳይሆን sample ኡን ከላይ አሳይቶ ዲዛይኑን ከላይ አሳይቶ በዚህ መሰረት እንድትሰራው ተጠንቀቅ ብሎት ሙሴ ልኩን ስፋት ወርድና ቁመቱን ብቻም ሳይሆን ኢሜጁ ውስጡ እንዲኖረው ሆኖ ያየው ምስል ውስጡ እንዲኖረው ሆኖ ከዛ በኋላ በዛ መሰረት ነው ሲሰራ ይቆጣጠር የነበረው እያንዳንዱን ነገር። አሁን ምንድን ነው እያለን ያለው? ሙሴ ድንኳኒቱን ሲሰራ ሳለ በዚያ ዙሪያ ያለውን አገልግሎት ሲፈጽም ሳለ ምሳሌ እንዲሆነው ከላይ ያሳየው ነበረ። ያየው የተመለከተው ነገር ነበረ። በዛ መሰረት ነው ስራ የተባለው። ያኛው አካል ነው፣ ይሄኛው ጥላ ነው። ምዕራፍ 9 ቁጥር 23 ይህን ሐሳብ ስለሚያጎላው ባነበው ደስ ይለኛል። እንግዲህ ይላል በሰማያት ያሉትን የሚመስለው በሜዳ ላይ በምድረ በዳ በሙሴና በወቅቱ በነበሩት ይህን እንዲሰሩ ይህንን ኃላፊነት በተረከቡት የተሰራው ማንን ይመስላል? እንደ ቃሉ መልሱልኝ። ማንን ይመስላል? በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነው። ግልጽ ነው ቋንቋው። ይኸውላችሁ በቀላል ምሳሌ አሁንም ምሳሌና ጥላ አድርጌ የምጠቀምበትን ያው መጽሐፉን ተጠቅሞበታል ነገሩ። ያንኑ ምሳሌ ላስታውሳችሁ። ጥላ ቢስ አድርገውኛል። መብራት ብዙ ስለበራ እዚህ ጋር ጥላዬ ብዙ አይታይም፣ ግን ወደዚህ በጣም ብጠጋ የኔን ጥላ እዚህ ጋር ታገኙታላችሁ አይደል? እዚህ ጋር የኔ ጥላ አለ እና እኔ ስንቀሳቀስ ይንቀሳቀሳል። በቃ የዚህ ጥላ ህልውና እኔ ነኝ እና በእኔ አምሳል ነው እዚህ ጋር የተሰራው። በቃ እዛ ጋር ብርሃን ስላለ ይሄ የብርሃን ግርዶሽ እዚህ ጋር ያለውን የኔን ጥላ ፈጥሯል። እግዚአብሔር በላይ አሳየውና በዛ መሰረት ስራ አለው እና ተሰራ። ምኑ ተሰራ? ጥላው። መቼም በእኔና በጥላዬ መካከል ስላለው ልዩነት እስቲ ጻፉ ብላችሁ ብዙ አትጽፉ አትጽፉ። አንደኛ እኔ እውነት ነኝ፣ አካል አለኝ፣ አካል ነኝ። እዚህ ጋር ያለው እንደሱ አይደለም። እኔ በራሴ ወዲያ ወዲህ እላለሁ፣ ያ ግን እኔ ወዲያ ወዲህ ካላልኩ አይልም። እኔ ይሄንን ማንሳት፣ መናገር፣ መብላት፣ መጠጣት ሕያው ነኝ እኔ። ይሄኛው ግን ሕያው የሆንኩት የኔ ምሳሌ እንጂ ራሱን ችሎ ሕያው አይደለም። የላይከን ጆሮ እኔ መጎተት እችላለሁ አይደል? አዎ፣ አያጠፋም፣ ጥሩ ልጅ ነው እንጂ ድብን አድርጌ መቆንጠጥ እችላለሁ ቢያጠፋ። እኔ የእሱን ጆሮ ካልቆነጠጥኩ ይሄ ብልከው አይሄድም እና አይነካልኝም። ከዚህ ጋር ምንም ነገር አያነሳም። እኔ የሆንኩትን ነው የሚሆነው። የዚህ አገልግሎት እዚህ ጋር እኔ መኖሬን ብቻ ነው የሚያሳየው። ከዛ ውጪ ምንም ሌላ ፋይዳ የለውም።
ግን በጣም የሚገርመው ነገር እዚህ ውስጥ ነው ካህናት ሲተራመሱ የኖሩት። እዚህ ውስጥ ጥላ ውስጥ ማለት ነው። ጥላ ናቸው ማለት ነው። የጥላ ያህል ነው አገልግሎቱ። የእውነተኛ አምሳል ሳይሆን የነገር ጥላ ነው የነበረው ሕጉ። የጥላ አይነት ፋይዳ ነው ያለው። እዚህ ጥላ ውስጥ ሕይወት የለም። እዚህ ጥላ ውስጥ እንቅስቃሴ ሊኖር ይችላል። እዚህ ጋር ያለው እንቅስቃሴ ውጤት ነው፣ ምልክት ነው፣ ወይም ደግሞ አመልካች ነው እንጂ ከዛ ውጪ እዚህ ውስጥ ያለው ነገር ሁሉ ሌላ ነገር የለውም። ይኸውላችሁ እዚህ ውስጥ የተለያየ አይነት ንዋያተ ቅድሳት አሉ፣ ካህናት አሉ፣ የመስዋዕት ስርዓት አለ፣ ስለ ልዩ ልዩ ጉዳዮች የሚቀርብ። እነዚህ ሁሉ ነገሮች ሙሉ ለሙሉ እዚህ ጋር ካለው ጋር ሲነጻጸር እዚህ ጋር ላለው ምልክት የጥላነት ምልክት ከዛ ያላለፈ ምልክት ናቸው እንጂ ከዛ ያለፈ ምንም አይነት ፋይዳ የለውም። በቃ ይሄው ነው አገልግሎቱ። የሆነ ሆኖ በሰማያት ያሉትን የሚመስለው በዚህ ይነጻል። በሰማያት ያሉትን የሚመስለው እዚህ ጋር ያለሁትን የሚመስለው እዚህ ጋር ባየናቸው በብሉይ ኪዳን አገልግሎቶች የመንጻት ስርዓቱና የተለያየ ነገሩ ይከናወናል። እዚህ ውስጥ የእንስሳ መስዋዕት ከቀረበ፣ አሮናውያን ከተተራመሱ፣ ያንን ያህል በመንቀጥቀጥ የሚከናወን አገልግሎት ከነበረ እዚህ ውስጥ ሕይወት ባይሆንም ባያድንም ባይጠቅምም ሰውን ከእግዚአብሔር ጋር ባያስታርቅም ግን ያንን ያህል ክብር ያለው አገልግሎት እዛ ውስጥ ከነበረ እዛ ያሉትን የሚመስለው አማናዊው በሚበልጥ አገልግሎት ሊፈጸምበት ይገባል። ምን ማለት ነው? በሌላ ቋንቋ በዚህኛውና በእኔ መካከል ልዩነቱ ይህን ያህል ከሆነ በእኔ ያለው አገልግሎት የእኔ ሕያውነት ከኔ ጋር የተያያዘው ነገር እዛ ካለው በብዙ እጥፍ የከበረና የበለጠ ነው ማለት ነው። በሰማያት ያሉትን የሚመስለው የትኛው ነው? የሚመስለው የትኛው ነው? ድንኳኑ፣ የብሉይ ኪዳኑ መቅደስ፣ ከመቅደሱ ጋር የተያያዘው አገልግሎት በሰማያት ያሉትን ይመስላል። በሰማያት ያሉትን የሚመስለው በዚህ ነገር ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ድንኳን ምሳሌ ወደምትሆን ወደ ቅድስት አልገባም። ኢየሱስ የእውነተኛይቱ ምሳሌ ወደምትሆነው ወደ ቅድስት አልገባም ማለት ጌታ እንደ ትንቢቱ የቤቱ ቅናት እንደሚበላው በሚያሳይበት ሁኔታ እስከ መቅደሱ ደፍ ድረስ ሲደርስ የርግብ ሻጮቹን ሲያሳድድ ገበታቸውን ሲገለብጥ ቤቴ የወንበዴዎች ዋሻ ሆናለች፣ ቤቴ እኮ የጸሎት ቤት ናት በማለት እንዲህ ባለ ሁኔታ መቅደሱን ሲያጸዳ የአባቱን ቤት ሲያጸዳ ታይቷል። ግን ይሄ ጌታ ወደ ውስጠኛው ክፍል ገብቶ መስዋዕት ሲያቀርብና ሲያገለግል አልታየም። እንደሱ አይነት ስራ ሊሰራ አልመጣም። ሊሰራ ለመምጣቱ ብቻ አይደለም፣ ስራው ያ ከሆነ ምን ፋይዳ ይኖረዋል? እንደሱ አይነት የሚያደርጉ ሌሎች እያሉ 10 ቢኖሩ 11ኛ ለመሆን፣ አንድ ቢኖር ሁለተኛ ለመሆን፣ ሶስት ቢኖሩ አራተኛ ለመሆን ይገባል ወይ እሱ? ካህናት ብዙ ናቸው። ሊቀ ካህን በአንድ ጊዜ የወቅቱ ሊቀ ካህን አንድ ነው። ለኃጢአት ማስተስሪያ የሚሆን ደም መቅረብ ካለበት በዓመት አንድ ጊዜ የሚቀርበውን የሚያቀርብ አለ። እንደ ሕጉ የሚያቀርብ እያለ እንደ ስርዓቱ የሚያቀርብ እያለ ተጨማሪ ሆኖ መግባት ያስፈልገዋል ወይ? ያንን ለማከናወን ለምን ምን ፋይዳ ይኖረዋል? ምንም ፋይዳ አይኖረው። ገብቶ ይሄንን አደረገ የሚል እንደሱ አይደለም። ምንም ፋይዳ አይኖረውም። በተለይ ከክህነት ጋር የተያያዘው ነገር በር ላይ የነበረውን መስዋዕት የመገልበጥ ያህል ቀላል አይደለም። ገንዘብ ቸርቻሪዎቹን የማባረር ያህል ቀላል አይደለም። በዙሪያው የነበሩ ወንበዴዎችን የአባቴ ቤት ብሎ የጸሎት ቤት ናት ይሄ እቺ ስፍራ ብሎ እነሱን የመቆጣቱን የማሳደዱን ያህል ቀላል አይደለም። ይኸውላችሁ ይሄ እንዲህ ባለ ሁኔታ ተፈጽሟል። የውስጠኛውና ከዛ ጋር የተያያዘው ነገር ግን በፍጹም በተለየ ጥንቃቄ ነው የተዋቀረው። ካህን ሲመርጥ እግዚአብሔር እንደ አሮን ማለት አለመፈለጉን፣ ምሳሌ እንኳ እንደ አሮን ብሎ አለማቅረቡን ስናይ፣ መልከ ጼዴቅን ለዚሁ ምሳሌ ለማድረግ ማንሳቱን ስናይ ከክህነት ጋር የተያያዘው ጉዳይ ምን ያህል ጥንቃቄ እንደሚፈልግ ነው የሚያሳየን ቃሉ። ስለዚህ ይኸውላችሁ ወደ ተነሳንበት ምዕራፍ ስመልሳችሁ ወደ ምዕራፍ 8 እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እግዚአብሔር ይመስገን። አገልግሎቱ በየት ነው የተከናወነው? በምድር። እውነተኛይቱ ይላታል። እውነተኛ ለምንድን ነው የተባለችው? ጥላው እውነተኛ አይደለም ማለት ነው። ልክ ነው። እኔ እዚህ ጋር አለሁኝ፣ እዚህ ጋር፣ እዚህ ጋር አለ። አሁን የትኛው ነው እውነት? አሰግድ የትኛው ነው? እዚህ ፊት ለፊት ያለው አይደል? ይሄኛው ጥላ ነው። ልክ በእኔ መጠን፣ ልክ የኔ ቁመት፣ የኔ ስፋትና ሌላም ነገር ያለው እዚህ ጋር ቢቆም ልክ እንደኔው ለብሶ እዚህ ጋር ያለው ልክ እንደኔው ታዩታላችሁ ጥላው። እኔና ግን እዚህ ጋር በእኔ መጠን የቆመ ሰው ቢኖር በፍጹም በፍጹም ተመሳሳይ ክብደት ስላለን፣ ተመሳሳይ ቁመት ስላለን፣ ተመሳሳይ color ስላለን አንድ ነን፣ ሁለት ነን። ምንም ጥርጥር የለው። እውነተኛ የሚለው በሰማይ ያለውን ነው። እግዚአብሔር ባለበት ያለውን ነው። እግዚአብሔር ያለበት ያ የመጨረሻው ስፍራ እውነተኛ በሰው ያልተሰራ ቅድስት ወይም መቅደስ ተብሎ ተጠርቷል። ያ እውነተኛ ድንኳን፣ እውነተኛ ይቅርታ፣ እውነተኛ መቅደስ፣ እውነተኛ ድንኳን፣ እውነተኛ መቅደስ ጠቅለል ባለ ቋንቋ የት ነው ያለው? የት ነው ያለው? ለዚህ ጥያቄ መልሱ ምን መሰላችሁ? እግዚአብሔር የት ነው ያለው የሚለው ጥያቄ መልስ ነው። የዚህ ጥያቄ መልስ ሰማይ ዙፋኔ፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ እኮ አይደል? አዎ። ውስን የሆነ የሰው አይምሮ፣ ውስን የሆነ የሰው ማንነት፣ በተወሰነ ቦታ የሚንቀሳቀስ ከስፍራ ስፍራ የሚሄድ ሰው በሕያው አምላክና በእርሱ መካከል ላለው ነገር በእግዚአብሔር ፈቃድ አካሉ እስኪመጣ ድረስ የአምልኮ ስፍራና ስርዓት ተበጅቶለት በዛ ሁኔታ እግዚአብሔርን ሲያመልክ ኖሯል። እግዚአብሔር በሰሎሞን ቤተ መቅደስ የተገደበ አይደለም። በምድረ እስራኤል የተገደበ አይደለም። እግዚአብሔር ሰማይ ዙፋኑ፣ ምድር የእግሮቹ መረገጫ የሆነችለት ትልቅ አምላክ ነው። እግዚአብሔር ትልቅ ነው ወገኖቼ። ይኸውላችሁ በሰማይም እኮ አይደለም የሚለው፣ በሰማያት እኮ ነው የሚለው። በመንፈሳዊው ዓለም ውስጥ ያለ ከፍታ፣ ያ ከፍታ 3 እርከን ቢኖረው፣ 4 እርከን ቢኖረው፣ አንዳንዶች እንደሚሉትም 7 እርከን ቢኖረው፣ መቼም እንሄድ የለም ስንሄድ እናየዋለን። እርከኑን በተመለከተ እንዲህም እንዲያም አልላችሁም፣ ሁለት አይነት ነገር ስላለ ማለቴ ነው። ግን ሰማይ ሳይሆን ሰማያት፣ አባታችን ሆይ የት የምትኖር በሰማያት። ከብዙ ዓመት በፊት ከ14 ዓመት በፊት አንድ ሰው አውቃለሁ ይላል ጳውሎስ አይደል? እስከ የት ሄደ? እስከ ሶስተኛው ሰማይ አለ። እስከዛ ድረስ ከፍ ያለና መላእክት የሚነጋገሩበትን ያንን ቋንቋ ሰምቶ የተደነቀ አንድ ሰው አውቃለሁ አለ። እዛ ቦታ ላይ 3 በማለት ሰማያትን እንዲህ አድርጎ ሲገልጥ እናየዋለን። ለማንኛውም ይኸውላችሁ ይሄኛው እግዚአብሔር ያለበት ግርማው ቀኝ አይደለም የሚለው የመጨረሻው ከፍታ ሰማያት የትኛውንም የሰማይ ክልል አልፎ በመጨረሻው ከፍታ ስለ ክብሩ አርያም ያልነው እግዚአብሔር ያለበት ብለን እንዲሁ ስለ ክብሩ የምናስበው እግዚአብሔር በሰማያት ነው ሲባል ስለ ክብሩ ከፍታውን ስፍራና ከፍታውን እናስባለን እንጂ እግዚአብሔር መንፈስ ነው፣ በየትኛውም ስፍራ የሚኖር ነው። እግዚአብሔር ያለበት ቦታ ብሎ ስለ ቦታ ከማሰብ እግዚአብሔር የሌለበት ብሎ ማየት ይሻላል። እግዚአብሔር የሌለበት ስለሌለ። ለማንኛውም እግዚአብሔር ሉዓላዊው አምላክ ባለግርማው አምላክ ያለበት ያ ሁኔታ እሱን ነው ሰማይ የሚለን። አያችሁ፣ ኢየሱስ ክርስቶስ ቀራንዮ መስቀል ላይ የከፈለው ዋጋ በሚታይ ቋንቋ በሚገባን ቋንቋ ከምድሪቱ ከፍ ብሎ መስቀል ላይ ነው የተቸነከረው። መሬት ላይ አልታረደም ማለት እንደ በግ ከምድሪቱ ከፍ ብሎ ከፍ ያለ ቦታ ላይ መስቀል ላይ ነው የቸነከሩት። በቃ ሰው ባለው አቅም ይህንን ነው ማድረግ የሚችለው። ሰማይ ዙፋኑ ምድር የእግሮቹ መረገጫ በሆነችለት በእግዚአብሔር ፊት የተሰዋ መስዋዕት ነው ይሄ። ስለ ኃጢአታችን የተከፈለ ዋጋ ነው ይሄ። በዚህ ቦታ ስለ ኃጢአታችን የተሰዋውን መስዋዕት እንመለከታለን። ከዛ ባሻገር ደግሞ ይሄንን ማስተስረያ የከፈለው ጌታ ይሄንን ከከፈለ በኋላ ደግሞ ሄዶ በአብ ቀኝ ተቀመጠ፣ በግርማው ቀኝ። ይሄኛው ሊቀ ካህን የሚያገለግልበትና ያገለገለበት መቅደስ ሰሎሞን አሰርቶት በየዘመናቱ የተለያየ አይነት አደጋ ደርሶበት እየተጠገነ እየታደሰ በኋላም እነ ሄሮድስ ጭምር አድሰውት በ70 ዓመተ ምህረት በጀነራል ቲቶ የፈረሰው ቤተ መቅደስ አይደለም። እሱ ጥላ ነው። እሱ የእውነተኛው ምሳሌ ነው። አማናዊው አይደለም። የአማናዊው ጥላ ነው። እግዚአብሔር በሰማይ አሳይቶት በዚህ መሰረት ነው ስራ ያለው። ድንኳኑን የሰራው በዛ መሰረት ነው። መቅደሱም ሲሰራ ያንን መስመር ተከትሎ ነው። ክርስቶስ በዚህኛው ስፍራ አላገለገለም። ያገለገለበትና የሚያገለግልበት መቅደስ የትኛው ነው? እውነተኛው። የትኛው ነው እውነተኛው? ሙሴ ሲሰራ ሳለ እግዚአብሔር በሰማይ ያሳየው የዛችኛዋ የእውነተኛይቱ ሰው ያልሰራት መቅደስ ሊቀ ካህን ነው ኢየሱስ ክርስቶስ። ሰው ያልሰራው መቅደስ ሊቀ ካህን በእግዚአብሔር ፊት የሚከናወን አገልግሎት ነው አገልግሎቱ ማለት ነው። ስለ መቅደሱ፣ ስለሚያገለግልበት ድንኳን፣ ስለ ታላቁ የአገልግሎት ስፍራ ስናነሳ ነው ይሄንን የምንለው። ከዛ ባሻገር ደግሞ ታስታውሳላችሁ ሙሴንና የኢየሱስ ክርስቶስን የአገልግሎት ስፍራ ያነጻጸረበትን ክፍል ምዕራፍ 3ን ሙሴ ምንም ታማኝ ሰው ቢሆንም አገልግሎቱ እንደምን ነበር ይላል? እንደ ሎሌ። አገልግሎቱ እንደ ሎሌ ነው። የሚያገለግልበትስ መቅደስ ሰው የሰራው። ሙሴ ሰው በሰራው መቅደስ እንደ ሎሌ ታማኝ ሆኖ አገልግሏል። የእግዚአብሔር ልጅ ኢየሱስ ግን አባቱ በሰራው መቅደስ እንደ ልጅ ታምኖ የሚያገለግል ሊቀ ካህን ነው። በቀላል ምሳሌ ምዕራፍ 3ን ስናይ እንደተመለከትነው ለምሳሌ በዚህ ቤት ወይም በዚህ ስፍራ እኛ እያገለገልን ነው። እናንተ እየተገለገላችሁም እያገለገላችሁም ነው አይደል? እንደሱ ነው። እየተገለገልንም እያገለገልንም በዚህ አለን። በጥቅሉ በዚህ የአገልግሎት ስፍራ እኛ እናገለግላለን፣ እናንተ ታገለግላላችሁ። የእግዚአብሔር ልጅ የሚያገለግልበት መቅደስ ግን አለ። የእግዚአብሔር ልጅ የሚያገለግልበት መቅደስ እኔ ነኝ፣ እናንተ ናችሁ። በዚያ የአምልኮ ስፍራ እኛ እናገለግላለን፣ በእኛ የእግዚአብሔር ልጅ ያገለግላል። የእግዚአብሔር ልጅ የሚያገለግልበት መቅደስ ሰው የሰራው አይደለም። ምክንያቱም ሰው የሰራው እዚህ ስለሌለ አለ። በሰው የተሰራ ህንድም ቻይናም የሰራው የለም አይደል? እዚህ ሁላችንም የእግዚአብሔር ስራዎች ነን። እግዚአብሔር ይመስገን። እግዚአብሔር የፈጠረን እግዚአብሔር የሰራን ነን አይደል? ይሄ መቅደስ ኢየሱስ የሚያገለግለው ሰው ባልሰራው አባቱ በሰራው መቅደስ ውስጥ ነው። አብ የሰራው መቅደስ ደግሞ ይሄኛው። ሰው በሰራው የአምልኮ ስፍራ ሰው ያገለግላል። ሰው በሰራው ካቴድራል ሊሆን ይችላል። ሰው በሰራው ጎጆ ቤት ሊሆን ይችላል። በሰንበሌጥም በቆርቆሮም ሊሆን ይችላል። ከዛ ባሻገር ደግሞ በኤጋ በለበቃ ልቅቅ ያለ በቆርቆሮ የተሰራ ትልቅ አዳራሽ ሊሆን ይችላል።
ሺህ ጊዜ አሳምረን እንስራው፣ ካገኘን ወርቅ የምንለብጥበት በዛ የምናገለግለው የምንገለገለው እኛ ነን። የእግዚአብሔር ልጅ የሚያገለግልበት መቅደስ ግን ይሄ ነው። በዚህ ሁኔታ ስናይ የኢየሱስ የአገልግሎት ስፍራ መቅደስ የኔና የእናንተ አካል ነው። እኛ ነን። በእኛ መሃል ነው ሊቀ ካህን የሆነው ኢየሱስ የሚያገለግለው። አሁን የዚህ ሃይማኖት ሊቀ ካህን ነው። እዚህ ጋር ቀሳውስት ቢኖሩ ጽና ይዘው እንድች እንድች እያደረጉ በዛ በኩል አልፈው ሲመጡ እናያቸዋለን አይደል? እዚህ ጋር ቢኖሩ አሁን ጽና ይዞ እንድች እንድች ሲያወዛውዝ አናየውም። አንዴ ሕይወቱን ከፍሎ በእኛ ጉዳይ አንዴ ታርዶ አንዴ ደሙን አፍሶ ሁለትና ሶስት ሆነን በስሙ ብንሰበሰብ በመካከላችን እንደሚኖር ቃል ገብቶልን በክብር ወደ አባቱ ሄደዋል። ይሄ ጌታ ከሁለት ከሶስትም በላይ ሆነን ይሄው እየጠራ ነው። በመካከላችን አለ፣ አገልግሎት ይሰጣል። በመካከላችን እያገለገለን ነው። ጌታ የዚህኛው አገልጋይ ነው። ስለዚህ የወደቀውን ያነሳል፣ የተሰበረውን ይጠግናል፣ የቆሸሸውን ያጸዳል፣ በኃጢአት የታመመውን ይፈውሳል። የእግዚአብሔር ልጅ ኢየሱስ ይሄን እያደረገ በመካከላችን ይንቀሳቀሳል። ሰው ባልሰራው አባቱ በሰራው መቅደስ ላይ ሊቀ ካህናት ስለሆነ አሁን በዚህ ክህነት ተጠቅመን ከሆነ፣ ከእግዚአብሔር ጋር ታርቀን ከሆነ፣ ምሕረት ይቅርታ አግኝተን ከሆነ፣ አርፈን ከሆነ ያሳረፈን አሳርፋችኋለሁ ያለው ጌታ ኢየሱስ ክርስቶስ ነው። እሱ ነው የሚያሳርፍ። የሰው አገልግሎት ሰው አይጠግንም። የሰው ድካም የሰው እግዚአብሔርን ጽድቅ አያመጣም። በመካከላችን እየሰራ ያለው ሊቀ ካህን እሱ ነው። ደግሞ ቀና ስንል የት ይሆን መድረሻዬ፣ የት ይሆን መግቢያዬ፣ የት ይሆን አድራሻዬ፣ እንደው መጨረሻዬ የት ይሆን የሚል ካለ ይኸውልህ መጨረሻና መጀመሪያ የሌለው የእግዚአብሔር ልጅ ያለበት ስፍራ ነው። ምክንያቱም በአንተ ምክንያት አንተን ወክሎ ላይ ገብቷል። ተመልሼ እመጣለሁ፣ እኔ ባለሁበት እንድትኖሩ እወስዳችኋለሁ ነው ያለ። እሱ ባለበት እንድንኖር ተመልሶ ይመጣል፣ ይዞን ይሄዳል። ለዘላለም ከእሱ ጋር ነው የምንኖረው ለዘላለም። አሁን ያለንበት ስፍራ ይሄ ነው፣ የእግዚአብሔር ልጅ ኢየሱስ ያለበት ቦታ። ስለዚህ አገልግሎቱ የት ነው የሚፈጸመው? የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይለዋል። እግዚአብሔር ይመስገን። የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። እርሷም በሰው ሳይሆን በጌታ የተተከለች ናት። እግዚአብሔር ይመስገን። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማል። የሚሾምበት ምክንያት መባና መስዋዕት ማቅረብ ነው። ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። የሚያቀርበው ሳይኖር የክህነት አገልግሎት የለም። የሚያቀርበውን ሳይዝ ወደ ቤተ መቅደስ በምንም ተአምር አይገባም። አልፎ ቅድስቱን ወደ ቅድስተ ቅዱሳን የሚደርሰው በታቦቱ ላይ መስዋዕት የሚያቀርበውን ደም ከያዘ ብቻ ነው። ካህን ሊቀ ካህን መባና መስዋዕት በማያቀርብበት ሁኔታ በፍጹም ወደ እግዚአብሔር አይቀርብም። የተወደደ ለእግዚአብሔር የሚቀርብ የፍቅር ስጦታ መባ ነው። እያንዳንዱ ደግሞ በኃጢአት ምክንያት ተመትቶ እንደ አቅሙና እንደ ስርዓቱ የሚያቀርባቸው መስዋዕቶች መስዋዕት ናቸው። ሊቀ ካህናት እነዚህን ለማቅረብ ነው የሚሾመው። ዝርዝሩን በተመለከተ ምዕራፍ 9 ላይ በተወሰነ መልኩ ስለምናየው ይህንን ባይምሯችሁ ያዙ። ይህን ለማቅረብ ነው የሚሾመው። ስለዚህ የሚያቀርበው ነገር አለ ማለት ነው። ስለዚህ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖር እንደ ሕጉ መባን የሚያቀርቡ ስላሉ፣ ምን ማለት ነው ይሄ? እንደ ሕጉ መባን የሚያቀርቡት እነማን ናቸው? የአሮን ልጆች። እንደ ሕጉ የተባለው ለምንድን ነው? ሕጉ እነሱን ባለመብት ስላደረገ። ስለዚህ ክህነቱ የተመሰረተበትም ሕግ ሊሻር ወይም ሊለወጥ የግድ ነው ብሎ ምዕራፍ 7 ከቁጥር 11 ጀምሮ ነግሮናል። ሕጉ ባለመብት ያደረጋቸው ስላሉ ካህን እንኳ ባልሆነም ይላል። ከይሁዳ ነገድ ነው የተወለደው። ከዛ ነገድ መቅደሱን ወይም ድንኳኑን ያገለገለ የለም። አሮናውያን ሊቃነ ካህናት ናቸው የሚያገለግሉት፣ የሌዊ ልጆች ናቸው የሚያገለግሉት። ባለመብቶቹ እነሱ ናቸው። ስለዚህ ወደ ሶሎሞን መቅደስ በጌታ ዘመን ሄሮድስ አንጾትና አድሶት ወደ ነበረው መቅደስ ወደዛ የአምልኮና የአገልግሎት ስፍራ መግባት አይችልም። ለአገልግሎት መግባት አይችልም። የማይችለው ለምንድን ነው? እንደ ሕጉ የሚያገለግሉ ስላሉ። ስለዚህ ባለመብት አይደለም፣ አይገባም፣ ሕጉ አይፈቅድለትም። ጌታ ደግሞ ሕግ ተላላፊ አይደለም። ሕጉን ፈጸመ እንጂ ሕጉን አልሻረም። የሕግ ፍጻሜ ሆኖ ነው የተገለጠው። እንደ ሕጉ የሚያገለግሉ ስላሉ እሱ ከዚህ ውጪ ስለሆነ ያ መቅደስ ቢሆን በፍጹም ኢየሱስ ካህን መሆን አይችልም። ሊቀ ካህን ብለን ልንጠራው አንችልም በዛኛው መቅደስ ስርዓት። ስለዚህ ይሄኛው የሚያገለግልበትና ያገለገለበት መቅደስ እነዛ የሚተራመሱበት፣ እነዛ ገብተው የሚወጡበት በየዓመቱ ወይም ደግሞ በአስፈላጊው ጊዜ ሞት ሲያነሳቸው ሌላ እየተቀየረ ያገለግሉ የነበረበት መቅደስ አይደለም። እነሱ በሚቆሙበት ተደራቢና ተጨማሪ ሆኖ ሊቆም አልመጣም። ማንም ወደማይቀርብበት ሊቀርብበት ወደማይችለው መቅደስ ነው የገባው። በዛ መቅደስ ከኢየሱስ በቀር ማንም አላገለገለም። ብቸኛው ሊቀ ካህን ኢየሱስ ክርስቶስ ነው። ስለ መልከ ጼዴቅ ብናወራ ምሳሌ ሆኖ በምድሪቱ በሳሌም አገለገለ እንጂ ኢየሱስ ባለበት ያገለገለ አይደለም። ኢየሱስ ባለበት፣ ጌታችን ኢየሱስ ባለበት ያገለገለ ማንም የለም። ስለዚህ በእግዚአብሔር ፊት በዛ አማናዊ መቅደስ፣ ሰው ባልሰራው መቅደስ፣ እውነተኛ መቅደስ አያችሁ፣ ያኛው እውነተኛ አይደለም ማለት ነው። ብዙ ነገር ይሆናል፣ ግን አንድንም ሰው አላተረፈም። ምንም እውነት የለውም። እውነተኛ አይደለም ማለት ምን ማለት ነው? የሚፈጸምበትን ዓላማ አይፈጽምም። ስለ ኃጢአትህ አለቃቅሰህ ሄደህ ኃጢአትህ ካልተወገደ፣ እግዚአብሔር ምሕረት ካላደረገልህ፣ አንተን ካልደገፈ፣ አንተን ወደ አዲስ ሕይወት ካላሻገረ፣ አንተን ከእግዚአብሔር ጋር ካላስታረቀ እዚህ ጋር የምታደርገው ነገር ምንድን ነው ፋይዳው በሕይወት ጉዳይ? ስለዚህ የሚፈጸምበትን ስለማይፈጽም እውነተኛ ተብሎ አልተጠራም። መቅደስ ነበር፣ አገልግሎት ነበር፣ ስርዓት ነበር፣ ግን የጥላነት ነው አገልግሎቱና የዋናው የእውነተኛው ምሳሌ ወይም ደግሞ የእውነተኛው ጥላ እንጂ እውነተኛ አልነበረም። ስለዚህ ይሄኛው የሚያገለግልበት ወይም ያገለገለበት መቅደስ ወይም ያለበት ስፍራ እውነተኛ ነው እና የእውነተኛይቱ ድንኳን አገልጋይ ነው ጌታ፣ የመቅደስ እና የእውነተኛይቱ ድንኳን። ስለዚህ ምን ማለት ነው? በሌላ ቋንቋ አገልግሎቱ ፍጻሜ አለው። ታስታውሳላችሁ፣ ሕግ በሙሴ በኩል ጸጋና እውነት ግን በጌታችን በኢየሱስ ክርስቶስ ሆኗል። አሁን ጸጋ ከሕግ በላይ የሚያደርግ እግዚአብሔር ምሕረት ነው። ጸጋው ደግሞ በእምነት አድኗችኋል አልተባለም? ያድናችኋል ብቻ አይደለም፣ በእምነት አድኗችኋል። እውነት ነው አይደል? ይሄ እውነት ነው። ምስክር ትሆናላችሁ። አድኗችኋል። እስቲ የዳነ ያመለጠ ጎሽ እንዴ አለ። እግዚአብሔር ይመስገን። ይቻል እንዲህ ነው ማለት እግዚአብሔር ይመስገን። ስለዚህ እውነት ነው ማለት ነው ጸጋው። ሌላ ምስክር አንፈልግም ለመዳናችን፣ እኛው ራሳችን ምስክሮች ነን። የጌታን ምሕረት ለመቀበላችን፣ ለመትረፋችን፣ ከቁጣው ለመዳናችን፣ የእግዚአብሔር ለመሆናችን ሌላ ማንም ምስክር የለም። እኛ ራሳችን ምስክሮቹ ነን። ስለዚህ እውነት ነው፣ ኢየሱስ ያድናል፣ አድኖናልም፣ ከሚመጣውም ቁጣ ያድነናል። እውነት ነው። እንዲሁ ለይስሙላ ለፎርሙላ የምናደርገው አይደለም። እንዲሁ ማድረግ ስላለብን የምናከናውነው አይደለም። ዝም ብሎ የመንፈሳዊ ስነ ስርዓት፣ የሃይማኖት ስርዓት ደግሞ ዝም ብሎ የሄዱ መምጣት ማድረግ ስላለብን ማድረግ አይደለም። የተደረገበትን ይፈጽማል። እውነት ነው።
ስለዚህ ይሄ እውነት ነው። የእውነተኛይቱ ድንኳንና መቅደስ አገልጋይ ነው ክርስቶስ። ስለዚህ የሚያገለግልበት መቅደስ አለው። በዛ መቅደስ ነው ያለው በአብ ቀኝ። ስለዚህ ዛሬም በአገልግሎት ላይ ነው ያለው። ምክንያቱም ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። መቼ? አሁን። አሁን ይታይ ዘንድ ነው የገባው። አሁን ለዕብራውያኑ ጸሐፊ አሁን ያኔ የነበረው አሁን የኛ አሁን አሁን ነው። ስለዚህ አሁን በእኛ ምክንያት የሚታይ ሊቀ ካህን ነው። አብ እንዲህ ሲል የሚያየው ነው። በሱ ምክንያት የሁል ጊዜ ምሕረት የሁል ጊዜ ይቅርታ አለን። እግዚአብሔር ይመስገን። አስተማማኝ ነው ማለት ነው ጉዟችን። መንገድ ላይ አንቀርም ካልካድነው በቀር ካልተውነው በቀር እኛን ወደኋላ የሚጎትት ኃይልም አቅምም የለም። እግዚአብሔር ቋሚና በሕይወት ኃይል የሾመው ሊቀ ካህን ነው ኢየሱስ ክርስቶስ። የአገልግሎቱ አቅም የሕይወት ኃይል ነው። በማያልፍ የሕይወት ኃይል የተሾመ ነው ያለን ቁጥር 15 እና 16 ላይ ምዕራፍ 7። ለማንኛውም እንግዲህ በምድር ቢኖር እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም ነበር። እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና አሳይቶት ነው በዚህ ምሳሌ ስራ ያለው። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ይገርማል። ኪዳኑ የተሻለ ነው። ተስፋው የተሻለ ነው። አገልግሎቱ የተሻለ ነው። የክብር አባት እግዚአብሔር የተመሰገነ ይሁን።